አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ የወጣቱን ታሪክ ላካፍላችሁ ይዤ መጥቻለሁ። መልካም ጓደኝነት ይላል። መልካም ጓደኝነት ምን ያህል ለጓደኝነት መስዋዕትን እንደሚያስከፍልና ምን ያህል ተጽዕኖ እንደሚፈጥር በዚህ ወጣት እንመለከታለን። ጓደኛዬ በቅርብ ስለሚያውቀው አንድ ወጣት ያጫወተኝን ታሪክ የመልካም ጓደኝነት ዋጋ በጥልቅ እንድገነዘብ አስችሎኛል። ወጣቱ የዳዋ እንቅስቃሴ አካባቢ አይጠፋም። በሳምንት ወይም በ2 ሳምንት አንድ ጊዜ ተገናኝተው የአላህን ዲን የሚተዋወሱ ወጣት ጓደኛሞች አሉ። የአኺራ ወንድማማችነት በዋናነት የሚያገናኛቸው የዲን ጉዳይ ነው። የተለያየ ዘር ተወላጅ ናቸው። ማህበራዊ መደባቸውም እንደዚሁ የተለያየ ነው። ዳሩ ግን ከመካከላቸው አንዳቸውም ልዩነት ተሰምቷቸው አያውቅም። ሲገናኙ በፍቅር ይተቃቀፋሉ። በስራ ወይም በትምህርት ምክንያት ከተራራቁ በዱዓ ይተዋወሳሉ፣ በናፍቆት ያነባሉ። ምንም አይነት ዱንያዊ ምክንያት የማይታይበት ንጹህ ወንድማዊ ፍቅርን ማጣጣም የቻሉ ምርጥ የዘመኑ ወጣቶች። ከዕለታት አንድ ቀን ይህ ወጣት አንድ ፈተና ላይ ይወድቃል። ጸያፍ ወንጀል እንዲፈጽም የሚገፋፋ ክፉ ስሜት ይጠናወተዋል። ይህ የሆነው በእርሱ ዕድሜ የምትገኝ ወጣት ቤት ዘንድ በእንግድነት ባረፈበት አንዲት ሌሊት ነበር። ያቺ ፈታኝ ሌሊት ፈጽሞ አይረሳትም። እንቅልፍ ባይኑ ሳይዞር ከራሱ ጋር ሲታገል ነበር የነጋበት። እድሜው 25 አካባቢ የሚሆነው ወጣት በዚያ ድቅድቅ ጨለማ ውስጥ የሚፈታተነውን ክፉ ስሜት ታግሎ ማሸነፍ በታላቅ የጦርነት ሜዳዎች ውሎ የመፋለም ያህል የላቀ ጀግንነትን ይጠይቃል። አእምሮ በተለያዩ ሀሳቦች ታምቋል። ከአንዱ ሀሳብ ወደ ሌላ ሀሳብ ይዘላል። የስሜት ማዕበል ከራስ ጸጉሩ እስከ እግር ጥፍሩ ድረስ መላ አካላቱን ይጠናወተው ይዟል። በ2 ሜትር ርቀት ላይ የምትገኘዋን ኮረዳ ቀረብ ብሎ መቅሰም ቢችል በደስታ እንደምታስተናግደው ያውቃል። አልጋ አጠገብ የሰከንድ ያህል የመቆም ድፍረት አጥቷል። የወረረው ያ ክፉ ስሜት ደግሞ በማንኛውም ቅጽበት አስፈንጥሮ ሊያስነሳው እንደሚችል አቅም ያስባነነ ይመስላል። ወጣቱ ይህን ጸያፍ ሐራም ተግባር መፈጸም እንደሌለበት ለራሱ ይናገራል። ሰይጣን አላህ መሀሪ ነው፣ አዛኝ ነው፣ አዛኝ የሆነ ጌታ ነው የሚል ሹክሹክታውን ቀጥሏል። ይህ ሰይጣናዊ ጥሪ ተከትሎ በስሜት መቃጠሉ በእጅጉ ይበረታል፣ ግፊቱ ይጨምራል። ሆኖም አላህ ቅጣቱ ብርቱ የሆነ ጌታ ነው የሚለውን ቁርአናዊ አስተምህሮ ግፊቱን ይገድበዋል። በሁለት እጅግ ተቃራኒ በሆኑ ስሜቶች መካከል በመናወጥ ላይ ያለው ወጣት አንድ ሀሳብ አእምሮውን ሰንዝሮ ይሰነዝር ያዘ። የቀጣይ እሁድ ፕሮግራም ታወሰው። የዕለተ እሁድ ወንድሞቹ ጋር ቀጠሮ አለው። ተገናኝተው ልዩ ኢማናዊ ስነ ስርዓት ያሳልፋሉ። ንጽህናቸውን የሚጠብቁባቸውን ኢስላማዊ ትምህርቶችን ይማራሉ። ንጹህ ወንድማዊ ፍቅራቸውን ይለዋወጣሉ። አንድ ሰው ወንድሙን ሲወደው ይንገረው የሚለውን ነቢያዊ ትምህርት ይተገብራሉ። ወጣቱ በከባድ ስሜት ማዕበል ውስጥ ሆኖ ወንድሞቹን አስታወሰ። እንዲህ አይነት ጸያፍ ተግባር ፈጽሜ ከንጹሐን ጋር ልቀመጥ አላደርገውም ሲል በውስጡ ጮኸ። ነገ አብሬያቸው ስሆን ምንኛ አሸማቀቅ ይሆን? እንደ ንጹህ እያሰቡኝ ወንድማዊ ፍቅራቸውን ሲለግሱኝ እቋቋመው ይሆን? በፍጹም ይህ ንጹህ ወንድማማችን በወንጀል ማቆሸሽ የለበትም ሲል ከራሱ ጋር ሞገተ። እነርሱ ጋር በመቀመጥ እንዲህ የሚያሳፍር ከሆነ ነገ አላህ ሱብሃነሁ ወተዓላ ፊት መቆም እንዴት ይቻለኛል ሲል ሀሳቡን አጸና። በዚህ የሀሳብ ማዕበል ውስጥ የክፉ ስሜት ነውጥ ተዋጠ። እየተወጠረ አካሉ ረገበ። ኢማን ሰይጣን ድል ነሳ። ወጣቱ በአሸናፊ ደስታ ቦረቀ። ሀሴት ሞላ አካሉ ሀሴት ሞላ።
አካሉን አላበሰው። ራሱን በራሱ የመተማመን ስሜቱ ጨመረ። በአላህ ላይ ያለው እምነቱ ተመነዳ። ለወንድሞቹ ያለውን ፍቅር አሻቀበ። በወጣቱ ስለ መልካም ጓደኞቹ ሲል ያሰበውን መጥፎ ነገር እርግፍ አድርጎ ተወ። መልካም ጓደኞቹ እንኳ በአካል አብረውት ሆነው በሌሉበት በዚህ መልኩ ከመጥፎ ነገር ይከለክሉታል። ጌታዬ ሆይ፣ እንዲህ አይነት ወንድሞችን ስለሰጠኸኝ አመሰግናለሁ፣ አልሐምዱሊላህ በማለት ሲያመሰግን አይኖቹ ተከደኑ። የተረጋጋ ሰላማዊ እንቅልፍ ወሰደው። ከዚህ ምን ትማራላችሁ? መልካም ጓደኛ ሁሌም ቢሆን ወደ መልካም ነገር እንደሚመራ ከዚህ ልጅ ታሪክ መማር እንችላለን። ቪዲዮን ከወደዳችሁት like አድርጉ፣ share አድርጉ። ሀሳብ ካላችሁ comment ስር አሳውቁኝ። በቀጣይ ቪዲዮ እስክንገናኝ ደህና ሁኑ።